ሩታን ጥራልንና እናናግራት።
ሩታ እዚህ የለችም አልኳችሁ።
እና የት ነች ያለችው?
ምን አውቃለሁ?
እንዴት አታውቅም?
ፈልጓታ ወይ ደግሞ
አንተ ግን ጤነኛ አይደለህም እንዴ? ምን አይነት ብልግና ነው? ቆይ ቆይ ስማኝ ስማኝ ዳኒ፣ እየተፈጠረ ያለው ነገር ቆይ normal ነው? አንተ በሰው ህይወት መሀል መግባት አለብህ
አለብህ? አትፈልግም፣ ልጅቷ አትፈልግም ቡታጅራ ድረስ ጥሏት ሲሄድ ማሰብ ነበረበት።
እኮ ቆመህ አውራኝ።
ባዶ ቤት ቁጭ አድርጓት ሲሄድ ገባሽ አይደለ? አንቺ ደግሞ እሱን ተከትለሽ ስትሄጂ ቢያንስ ከሱ ጎን መኖር ያለባት እሷ እንደሆነች ማሰብ ነበረብሽ። ይሄ ጭንቅላታችሁ እንደማያስብ ነው የሚያሳየው። ገባሽ አይደል? አሁን እንዳልኳችሁ በክብር ትወጪ እንደው ትወጫለሽ። አይ በክብር አልወጣም ካልሽ ደግሞ ጥበቃው መጥቶ ያስወጣሻል። 2 ደቂቃ ነው የምሰጣችሁ እዚህ እንዳላችሁ።
አይበጅሽም አይጠቅምሽም ማዘኔ፣ እንደምን ተሳነሽ ማለም ነግበኔ፣ አንቺ ቢደርስብሽ የደረሰው በኔ ምን ይሰማሽ ነበር ብትሆኚ እንደኔ? አላሳዝንሽም ወይኔ? ምን ብለሽ ነበር ያኔ ልሙትልህ እንዳላልሽ ወይኔ እኔ ከዘመድ አዝማድ ለየሽ? አላሳዝንሽም አላሳዝንም እኔ ወይ አላሳዝንሽም አላሳዝንሽም ወይ ተይ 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 ኧረ ተይ ተይ አላሳዝንም ወይ አሃ ተይ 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 አላሳዝንም ወይ።
ሰላም እንዴት ናችሁ? የጽጌ ሮያል family ዎች እንኳን ወደዚህ ቤት በሰላም መጣችሁ። እንዲሁም ደግሞ እንኳን አደረሳችሁ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የጥምቀት በዓል እንኳን አደረሳችሁ። በዓል በጣም ቆንጆ ነበር፣ እግዚአብሔር ይመስገን። እኛ ጋር እናንተ ጋር አሪፍ እንደነበረ ተስፋ አደርጋለሁኝ። እንኳን በሰላም ቆያችሁኝ በድጋሜ። እንግዲህ ለበዓል ቪዲዮም ሳልሰራ ዝም ብዬ ዝም ብዬ ነው ያልኩት እና ትናንትም ያው ዝም ብዬ ነው ያልኩት ትናንትም እና አሪፍ ጊዜ አሳልፍ ያለው ጥምቀት ቆንጆ ነበር እኔ ጋር፣ እናንተ ጋርስ እንዴት ነበር የሚለውን በ comment አሳውቁኝ። እና ሰሞኑን እንግዲህ ያለውን ነገር እያያችሁት ነው። አንዳንድ comment ኦች ያለው እና negative comment ሲኖር ያው ያስጨንቃል ታውቃላችሁ። እና ደግሞ በጣም ብዙዎቻችሁ እየደወላችሁልኝ ነው። ስልኬን ግን ከየት ነው ያገኛችሁት? በጣም የሚገርመኝ ነገር ነው እውነት። እና በጣም ብዙዎቻችሁ እየደወላችሁልኝ ነው። ማንሳት የምችለውን አንስቻለሁ፣ ማንሳት የማልችለውን ደግሞ አላነሳውም ማለት ነው። ግን የአብዛኞቻችሁ ጥያቄ በአብርሽና በሩታ መሀል የተፈጠረውን ነገር ምክንያቷ እኔ እንደሆንኩኝ ነው የምታስቡት። So እናንተ ያያችሁትን ነገር ጀጅ ማድረግ ትችላላችሁ። ምንም ማለት አልችልም እናንተን። ግን እንደዛ አይደለም ነገሩ፣ እንደዛ አይደለም። ያው የምታዩት ሁላችሁም ሆናችሁ የተለያየ ሀሳብ ነው ያላችሁ እና ደግሞ የማደርገው ደግሞ እኔ አንድ አይነት ሀሳብ ነው ያለኝ። ማለት ምንም ነገር እንዳልተፈጠረ ቀድሜም ደጋግሜ ነግራችኋለሁ፣ ምንም ነገር እንዳልተፈጠረና ምንም ነገር እንደሌለ። ግን እናንተ ያንን ነገር accept ማድረግ አልፈለጋችሁም ወይ አልቻላችሁም ምናምን። ግን አሁን ያለሁት የት ነው ታውቃላችሁ? እነ ሜሪ ሰፈር ነው ያለሁት። ያው የሜሪን ሰፈር አውቀዋለሁ። ያው ከዚህ በፊት በነበረ ነገር አውቀዋለሁ ሰፈሯን። እና ከቤት መውጣቷን በተመለከተ ሩታ ቤት ነው የገባችው። So የሜሪ ሰፈር ይሄ ነው። የሜሪ ሰፈር መጥቻለሁ ማለት ነው። ያንን ያደረኩት ለምንድን ነው? ምናልባት ነገሮች በዚህ መንገድ መስተካከል ከቻሉ ብዬ ነው ያደረኩት ነገር ልክ ነው ብዬ አስባለሁ። ምክንያቱም ነገሮች ሳይውሉ ሳያድሩና ሲውሉ ሳያድሩ ደግሞ ነገሮች ወደ normal እየሆኑ ነው የሚመጡት። So እንደዛ እንዳይሆን እኔ የተቻለኝን ነገር ለማድረግ በሁለቱ መሀል የተፈጠሩትን ነገሮች መልካም ነገር እንዲፈጠር ነው የበኩሌ ለመወጣት ነው ዛሬ የመጣሁት። ቪዲዮ መቅረጽ የለብኝም አለብኝ ምናምን ከራሴ ጋር የታገልኩ ነበረ፣ ግን መቅረጽ አለብኝ። ምክንያቱም ሰው negative ነገር ብቻ ነው እየታየው ያለው። ቢያንስ ይህንን ነገር ማድረጌ ሰው ተመልካች እንዲያይልኝ ፈልጋለሁ። ሲቀጥል ደግሞ ከእናንተ ምንም መደበቅ የምፈልገው ነገር የለም። ለዛም ነው ዛሬ ቪዲዮ የጀመርኩት ማለት ነው። So ይህን ሰፈር በምልክት ነው የነገርኩት። አብርሽ አያውቀውም እና እሱ አብርሽን ጠርቼዋለሁ። So እኔና አብርሽ ሆነን ሜሪ ፒንክ ቤት እንገባለን ማለት ነው። ሩታና አብርሽ ተገናኝተው እንዲያወሩ የበኩሌን ነገር ለመወጣት ስለምፈልግ ነው የመጣሁት ማለት ነው። እንግዲህ ሜሪ በጥሩ አቀባበል እንደምትቀበልን ተስፋ እናደርጋለን። ምክንያቱም በመሀላቸው ማንም ሰው መግባት የለበትም። ሶስተኛ ወገን ልክ አይደለም፣ ጥሩ አይደለም። በ relationship መሀል ምንም ነገር ቢፈጠር ሶስተኛ ወገን መግባት አለበት ብዬ አላስብም።
አላስብም። ለዛ ነው እስከዛሬ ድረስም ዝም ያልኩት፣ መሆንም የለበትም ብዬ ስለማስብና ስለማመን ማለት ነው። ግን ደግሞ ምናልባት ጽጌረዳ ናት ምክንያቷ፣ ቡታጅራ መሄዴ ምናምን ነገሮችን አባብሷል ምናምን ብላችሁ ታስባላችሁ። እኔ ደግሞ normal ነው ያደረግኩት፣ ማለት ምንም ማለት እስካሁን ድረስ የማይገባኝ ነገር ነው። ምንም normal ነው ለኔ ማለት ነው። እና ነገሮች እንግዲህ በሰላም እንዲያልቁ የተቻለኝን ነገር አደርጋለሁ። ያደረግኳቸው ነገር መጥፎ መስሎ ከታያችሁ ለእናንተ sorry ማለት እፈልጋለሁ። እንግዲህ ስህተትም ከሆነ አርማለሁ፣ አይለመደኝም። ሁለተኛ እና ቤተሰቦቼ ብዙ አይነት አስተያየት ስለምሰጡኝ አመሰግናለሁ። እንዴት ነህ?
አለሽ? አለኝ። ሰላም ነው።
I'm good። እንዴት ነህ?
ቤት ለማሳየት ካሜራ ለምን አስፈለገ?
ይኸውልህ አብርሽ ፊትህን ዘዝፈው ነው የመጣኸው። ደግሞ ምንድን ነው?
ምንም አይደለም፣ ግን ካሜራ መደቀኑ ለምን አስፈለገ ነው። ቤት እንድታሳይኝ አይደል እንዴ ጠራሽ?
እኮ ታዲያ ቆያ ለምን መሰለክ እኔ ሰው ሲኮሳተርብኝ መሆኑ ነው። ቆይ ልንገርህ ልንገርህ ልንገርህ። ይኸውልህ ምን መሰለክ ብዙ ሰዎችም ማለት ነው ከጥሩ ጥሩ ነገሩ ማለት መጥፎ መጥፎ ነገሩን ነው post እያደረግን ያለው እኔ ማለት ነው። ማለት እነሱ ጋር ሲደርስ መጥፎ ነገር እየሆነ ነው። ይሄ ደግሞ እኔ እያደረግኩ ያለሁት ነገር ጥሩ እንደሆነ የቀረጽኩት ሁሉም ሰው እንዲያውቅ ነው ነገሮችን ሁሉም ሰው እንዲያውቀው ማለት ነገሩን ሁሉም ነገር ኧረ አብርሃም አብርሃም በእናትህ ውይ በእናትህ አትቀልድ።
ካሜራ በቃ።
አንተ ደግሞ ለምን ምንድን ነው የምንጨርሰው?
ጨርሺ፣ ልጠብቅሽ እስክጨርሽ።
አብረን ነው የምንገባው።
ባለፈው ሁሉ ነገር ተፈጠረ አይደል? በቃ እኔና አንቺ አብረን ቪዲዮ ላይ ምን መቅረብ የለብንም አልኩሽ እኮ በቃ።
ይኸውልህ አንተ ስላለህ አይደለም ቪዲዮ የምቀርጸው፣ አንተ ስላለህ አይደለም። በአንተና በሩታ መሀል ምንም ነገር መፍጠር
ግቢው ይሄ ነው።
አብርሃም ምን ሆነህ ነው ዛሬ?
እሺ ይሄ ነው ወይ ግቢው?
ላሳየህ እኮ ነው የጠራሁህ
እኮ። እሺ ይሄ ነው ወይ እዚህ ሰፈር ነው
እኮ። ተረጋጋ። ቆይ አንዴ መናገር የምፈልገው ነገር ልናገርና ከዛ እንትን ታላለህ። ይሄ በጣም confuse ያደረከኝ እኔን ራሱ።
እኮ ግቢው ይሄ ነው አይደለም ነው በቃ በአጠቃላይ ምን አትነግሪኝም? እኔ እኮ ቤት እንድታሳይኝ እና ያልሽኝ ቤት እንድታሳይኝ
እኮ። እና ምን አደረኩኝ ታዲያ? የተለየ ነገር አደረኩኝ? ምን የተለየ ነገር አደረኩኝ? ንገረኝ።
እሺ ምንም አላደረግሽም፣ ግን ካሜራ በቃ አልፈልግም ከዚህ በኋላ መቀረጽ ከአንቺ ጋር። የአማርኛ አይደል የማወራው? መብት የለኝም። በቃ ወይንም አንቺ ተቀረጪና ቪዲዮ ስትጨርሺ ንገሪኝ፣ እመጣለሁኝ። ከዛ ቦታውን ታሳይኛለሽ።
ይሄ ምን ማለት ነው? አንተ ስለፈለክ ስላልፈለክ ብቻ አይደለም የሚሆነው። እስከዛሬ ድረስ አንተ በምትፈልገው ነገር ሄጃለሁ። ከዚህ በኋላ ግን አልሰማህም። ይሄን ማወቅ አለብህ እንዴ።
እሺ ምንድነው አሁን ፍላጎት?
ምንድነው ፍላጎት ማለት? ቆይ ፈልጌ።
ካሜራ መደቀንሽ ለምን አስፈለገ? ለምን?
እንደ ሁሉንም ነገር ለእነሱ ማሳየት አለብኝ። ከእነሱ መደበቅ አልፈልግም።
ቤት ለማሳየት ግዴታ ካሜራ መደቀን
ነገር አዎ አለብኝ። አዎ እንዴ ጭራሽ ትኮሳተራለህ እንዴ? አብርሃም ተነስና በስነ ስርዓት እናውራ። እንዳታቆም እንዳታቆም። እኔ አቁም ስል ነው የሚቆመው። እሺ ተነስና በስነ ስርዓት ቪዲዮ ይሰራ በቃ ቪዲዮ እንዲሰራ ፈልጌያለሁ እኔ።
እኮ እኮ። እሺ ጨርሽና ታሳይኛለሽ እኮ ነው።
ምን ነው የምጨርሰው?
እኮ ማውራት የፈለግሽውን ነገር አውሪና።
ከአንተ ጋር ነው ማውራት ያለብን።
ምንድን ነው የምናወራው?
የምናወራው ነገር ከአንተ ጋር ነው።
ምን ለምን ምንም ላወራሽ አልችልም። በቃ ቤት ብቻ አሳይኝ ነው ያልኩሽ አይደለ?
ለምንድን ነው ቤት ብቻ ማሳይክ? እኔ እኮ
ሰው በግድ ነው እንዴ? በግድ ካሜራ ውስጥ መግባት አለበት?
ማንም ያስገድደ የለም።
እያስገደድሽኝ ነው እንጂ።
እያስገደድኩ አይደለም።
ምን አንድ ሰው ቤት ለማሳየት ካሜራ ምናምን ታውቂያለሽ እንዴ? አይደብርም?
ይኸውልህ የማደርገውን ነገር ማንም ሰው አስተያየት መስጠት አይችልም። ገባህ አይደል? አስተያየት መስጠት ትችላለህ፣ ግን ደግሞ የምፈልገው እኔ ማድረግ የምፈልገውን ነገር እንደዚህ አድርጊ፣ እንደዚህ አታድርጊ፣ ካሜራ ዝቅ አድርጊ፣ ከፍ አድርጊ የማለት መብት የለም። እኔ ማንም ሰው እንዲያዘኝ አልፈልግም። እንዴ ምን ሆነህ ነው? ሲቀጥል ደግሞ በመሀላችሁ ጥሩ ነገር ለመፍጠር እየሞከርኩኝ ነው። እኔ ነኝ አይደል እንዴ ሀሳቡን ደውዬ የነገርኩ? እኔ ነኝ አይደል እንዴ የሜሪን ቤት ላሳይ ከሩታ ጋር አውሩ ያልኩት እኔ አይደል እንዴ?
አንቺ አይደለሽም።
እና ማን ነው?
እኔ ነኝ።
ኧረ እባክህ።
አሳይኝ ያልኩሽ እኔ ነኝ። አዎ።
መጀመሪያ ግን ላሳይ ያልኩህ እኔ ነኝ።
እሺ አሁን ከምንጨቃጨቅ እኮ የሆነ መፍትሄ ለማምጣት
መፍትሄ ለማምጣት መጀመሪያ እኔ እናንተ መተማመን አለብን።
ምንድን ነው የምንተማመነው?
የምንተማመነው ነገር አይገባህም ነው ያወራነው ነገር እስካሁን ድረስ የተፈጠሩት ነገሮች አልገባህም ነው? ከመጣህ ጀምሮ ከገባ እዚህ
አማርኛ እኮ ነው የማወራው። በቃ እኔ ቪዲዮ አልፈልግም። በቃ ቤት ብቻ አሳይኝ።
እኔ ደግሞ ቪዲዮ ካልቀረጽኩኝ ይኸውልህ ሩታ ማናገር ትችላለህ።
ላናግራት ልሂድ።
የሜሪን ቤት ማሳየክ እኔ ነኝ። ተረዳኸኝ? እኔ ነኝ የማሳይክ። ይሄን ሀሳብ ያመጣሁት እኔ ነኝ። ስለዚህ መቅረጽ እፈልጋለሁ። ለምንድን ነው አንተ የምትከለክለኝ?
ግዴታ ቪዲዮዎች ላይ ካልገባሁኝ ቤት አታሳይኝም ማለት ነው?
ሲጀመር ይኸውልህ ያንተን ፍቃድ መጠየቅ ራሱ አይጠበቅብኝም። ምክንያቱም ጉዳይ ውስጥ እናንተ ናችሁ ሆን ብላችሁ ከተታችሁኝ። ስለዚህ ይሄንን ጉዳይ መወጣት ያለብኝ ከነ ተመልካቾቼ ነው። በቃ እዚህ ጋር ሰው ይጠብቃል አይደል እንዴ? ጽጌ ምን አደረገች? ሁልጊዜ ጽጌ ያደረገችውን ነገር negative ነገር negative ነገር ለምን እንደዚህ ይሄን ነገር ማድረግ ይሄን ጥሩ ነገር መስራቴ ለምንድን ነው እንዴት ታይ ያልፈለግከው ነው ወይስ ሰው እኔን እየሰደበኝ ሰው እኔን negative ነገር ውስጥ እየከተተኝ እንዳልፍ ነው የምትፈልገው? ሲቀጥል አንተ በምትፈልገው መንገድ አልሄድም እንዴ። አትቀልድ አብርሃም።
እሺ ፍላጎትሽ ምንድን ነው? አልጨረስሽም? እሺ የሁሉ ሰዓት እኮ ቀረሽ። በቃ
ይኸውልህ ስማኝ ስማኝ አብርሃም ስማኝ ስማኝ፣ ይኸውልህ እኔ አሳይሃለሁ፣ ነገር ግን ሁሉንም ነገር እቀርጻለሁ።
ምንድን ነው?
በዚህ ካልተስማማን ምንም ነገር አላሳይህም። ወደ ቤት እሄዳለሁ።
እዚህ ሰፈር ነው አላልሽም እሺ ታዲያ
እኮ? እዚህ ሰፈር ነው። Okay፣ ያንኳኳ ሜሪ ፒንክ አለች እያልክ ትዞራለህ። እሱ ከሆነ ምርጫ ማድረግ ትችላለህ። እራሴ እጠራቸዋለሁ፣ ይመጣሉ፣ ያወሩሃል። አለቀ
እኮ። እሺ ጥሪያቸው።
ይሄን ነገር የማደርገው መቅረጽ ስትፈልግ ነው አልኩህ እኮ፣ እንዲቀረጽ ስትፈቅድ ነው እንዴ። እስከ ዛሬ ድረስ እንዴ ስንት ነገር ሲፈጠር ዝም ብዬ ዛሬ ጭራሽ ነገሮች ስትገቡ እናንተ መቀረጽ አልፈልግም ምን ማለት ነው? በዚህ አይነት ነገር ካልተስማማ እኔም አቆማለሁ። ይሄንን ቪዲዮ እስከዚህ ድረስ ያለውን ቪዲዮ post አደርገዋለሁ። ምክንያቱም ሰው ሊያውቀው ይገባል። ሁሉንም ነገር post አድርጌያለሁ guys፣ ሁሉንም ነገር ማለት በጣም ነው የሚያስጠላው በሰው ዘንድ መጠላት ወይም ደግሞ በሰው ዘንድ የሆነ ነገር ውስጥ ማለት ከመጥፎ ነገር ውስጥ መግባት በጣም ነው የሚያስጠላው፣ በጣም ነው የሚደብረው። ሰው እኔ እንደዚህ አይነት ነገር ውስጥ መግባት አልፈልግም። ስለዚህ መቅረጽ መብቴ ነው። መብቴ ብቻ ሳይሆን ከፈለኩኝ ይሄን ነገር የማድረግ ስልጣኑ የለኝም። በራሴ ቻናል፣ በራሴ ቤት።
እሺ አሁን የሁሉ ከምትለፈልፊ ለምን አታሳይኝም?
አላሳይህም። ጭራሽ የኔን ወሬ መለፍለፍ ነው ያደረግከው። አላሳይህም። መሄድ ትችላለህ። በእኔ ሀሳብ ማትስማማ ከሆነ ሂድ።
እሺ በምን ልስማማልሽ?
ሁሉንም ነገር post አደርገዋለሁ። ሁሉንም ነገር እና ሜሪ ጋም ስንገባ ያለው ነገር በሙሉ post አደርጋለሁ። ይሄ ነገር ግን ሲቀረጽ በመሀል glitch ማድረግ ወይም ምንድነው ይሄ መቀረጽ አለመፈለግ፣ ካሜራ መያዝ ምናምን መጨበጥ ምናምን ካለ ከአሁኑ ንገረኝ በቃ። በኋላ ግን ነገሮች ይበጠበጣሉ። ነግሬሃለሁ። የጠበቅኩ ነው።
እሺ በቃ እሺ ቅረጽ
እሺ ምን እኮ እሺ ቀርጻለሁ። ከዚህም በኋላ ምንም አይነት መኮሳተርም ሆነ ፊት መዘብዘፍ አያስፈልግም።
እሺ ችግር የለውም።
ቤተሰቦች እንግዲህ መተናል ማለት ነው። አብርሽም መጥቷል። ስለዚህ አብርሽ እንኳን ደህና መጣ hi በላችሁ።
እንኳን ደህና ቆያችሁ ቤተሰብ፣ እንዴት ናችሁ? ደህና ናችሁ ወይ? እኛ ፈጣሪ ይመስገን ደህና ነን።
እሺ ዛሬ መጣ ነው እንግዲህ ሜሪ ጋ ነው ሩታ የሄደችው። ስለዚህ ሜሪ ጋ ገብተን ከሩታ ጋር እናገናኘውና ነገሮችን በራሳቸው መንገድ እንዲፈቱ ለማስማማት ሞክራለሁኝ እኔ እንዲሁም ደግሞ ሜሪንም ለማውራት ሞክራለሁ ማለት ነው። So ይሄን ነገር ለማድረግ ነው ሰፈር የመጣው፣ እዚህ ሰፈር የመጣው። ስለዚህ አሁን ወደዛ ቤት እንሄድና እናገናኛቸዋለን ማለት ነው። ተዘጋጀ?
ችግር የለውም እኮ ለምን እዚህ ጋር ለምን አታመጫቸውም? እዚህ ሰፈር ከሆኑ ቤታቸው ሄደን ከምናንኳኳ
ቤታቸው ሄደን እናንኳኳ። አልነገርኳቸውም፣ ለማንም አልደወልኩም
እኮ። ደውይና አንዳቸው ጋር ደውለሽ እፈልጋቸዋለሁ ምናምን ብለሽ እዚህ ጋር እንዲመጡ አድርጊ። እኔ ሰው ቤት ማንኳኳት አልፈልግም።
ምን ችግር አለ ብናንኳኳ? እንዴ ምን ችግር አለ ብናንኳኳ?
አልፈልግም የትኛው ግቢ ናቸው?
እኮ ለምን? ያ እዛ ጫፍ ላይ ያለው የአረንጓዴ ቅጠል ያለበት አለ አይደል? ከሱ ወደዚህ ጥቁር በር አዎ፣ ከሱ ወደዚህ ወደኛ ማለት ነው።
የሆነ ሰው እየቆመበት።
ጥቁር በር አለ አይደል?
እኮ በቃ ቅርብ አይደል? ጥሪያቸው እኮ ከምናንኳኳ ጥሪያቸው።
ለምን እንደምጠራቸው እንሂድና እናወራቸው እንጂ።
No፣ እኔ መግባት አልፈለኩም ነው በቃ። መግባት እኮ ጥሪያቸው።
ከሩታ ጋር ለማውራት ነው የፈለከው?
አንዳቸውን እንትን በይና አስጠሪልኝ ሩታን አስጠሪልኝ አንዳቸውን እንትን ብለሽ።
ሩታ block አድርጋኛለች
እኮ በቃ እሺ፣ አንዳቸው ጋር ሌላ ከሁለት አንዳቸው ጋር ደውለሽ እንዲመጡ አስደርጊ።
እሺ፣ ማን ጋር ልደውል? ሜሪ ጋር ልደውላት?
ደስ ያለሽ ከፈለግሽ ዳኒ።
ዳኒ ጋር አልደውልም።
አንዴ ና በይው።
እሺ። Block አድርጋኛለች ሜሪ።
እሷ ጋር ለምን ትደውያለሽ? ዳኒ ጋር ደውይ እኮ ነው ያልኩሽ። ፈልጌሃለሁ አንዴ ና በይው።
ሜሪ እኔን block
እኮ ና በይው እሱን።
Hello።
ማያላ ቤት።
እንዴት ነህ?
ደህና ነኝ።
እነ ሜሪ ሰፈር ጋር ነን። እናማ ሁለቱም block አድርገውኛል እና ላውራቸው እፈልጋለሁ።
ላወራሽ ከፈለግኩ block አያደርጉሽ።
ና በይው ፈልጌሃለሁ።
እሺ አንተ የት ነህ?
ሰፈር አካባቢ ነኝ።
ሰፈር አካባቢ ከሆንክ አንዴ እናናግርህ።
በምን ጉዳይ?
በምን ጉዳይ ማለት የተፈጠረው ነገር ታውቅ የለ እንዴ ዳኒ?
ለምን አትሆኑም? እኛን ያስተናችሁ ነው አይደል? እርቀን ቁጭ ያለው ለምን አትሆኑም?
ዳኒ ይኸውልህ አሁን ሰፈር ነው ያለነው እና ግቢ ማንኳኳት ፈልጌ ነበረ፣ ግን አብርሃም እምቢ አለ። ቢያንስ አንዳችሁ ወጣችሁ አውሩን።
ውሻው ካልቀደመ እኔ እከፍትልሻለሁ።
ውሻው ካልቀደመ ቆይ ስማኝ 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 ዳኒ ናና አናግረን። በሩ ፊት ለፊት ነን፣ ናና አናግረን። ዳኒ please፣ በእናትህ አንተ ምን ሆነህ ነው ግን?
አልችልም።
ምን?
መጣሁ።
እሺ ና ጠብቅ ነው።
እሺ እንዳታቸኩኝ።
እሺ።
ምን አለ?
መጣሁ መጣሁ አለኝ።
ምን ይሻላል
እኮ በቃ እስኪመጣ ድረስ መጠበቅ ነው። አንተ ግን በሄደን ብናንኳኳ ይሻል ነበረ።
እኮ እዚሁ አካባቢ ነኝ አላል።
ቤት ነው እንጂ ቤት ነው አዎ
እነሱ ጋር። እኮ በቃ አንዴ ያስፈራልኝና ለመጨረሻ ጊዜ አውርቻት እኔ
ማን
በቃ አሁን ስትመጣ የምትይው ሌላ ወሬ ከማውራት ይልቅ ማለት ነው። በቃ ሩታን አንዴ ጥራለን ነው የምትይው። እሺ ሩታን አንዴ ጥራለን ባይሆን አውርቻት ለመጨረሻ ጊዜ ከዚያ የራሴን እርምጃ ወስዳለሁ።
እሺ
የሰማሽኝ ነው? በቃ አንዴ ጥራለን ማለት ነው።
እሺ።
አንዳንዴ ሰዎችን ስለጠላናቸው ብቻ አይደለም ከህይወታችን የምናስወጣቸው፣ እነሱ ስለማይወዱንም ላይሆን ይችላል። አዎ አንዳንዴ እየወደድን ሰዎችን የምንርቃቸው የኛ መውደድ ስለማይገባቸው፣ ፍቅርና እንክብካቤያችን ሞኞች ስለሆነን ስለሚመስላቸው፣ ምድር ላይ ከነሱ ውጪ የሚፈልገን ሰው ስለሌለ ከነሱ ጋር ሙጥኝ ያለን ስለሚመስላቸው ልንተዋቸውና ከህይወታችን አርቀን ልንገፋቸው እንገደዳለን። ደግሞ እነሱ እየወደዱንም የምንርቃቸው ሰዎች አሉ። ራሳቸውን በጣም ከመውደዳቸው የተነሳ ያፈቀሩን ስለሚመስላቸው ከፍቅራቸው ራሳችንን እንድንጠብቅ የሚያደርጉ፣ ራስ ወዳድ በሆነ ፍቅራቸው ጨፍልቀው እንዳይገድሉን ስለምንፈራ የምንሸሻቸው፣ ለራሳቸው ጥቅም ብቻ ሲሉ ስለሚፈልጉ ከህይወታችን የምናስወጣቸው አሉ። ደግሞ አንዳንድ ሰዎች የነፍስ ጓደኛ መሆን የሚችሉ ነፍሳቸው ለማፍቀር የተፈጠረች እስኪመስለን በፍቅራቸው የሚቀይሩ።
አብርሽ መጣ መጣ
እኮ በቃ ሩታን ይዛት ውጣ።
አንተ አውራው እንጂ የትም እንዳትሄድ አንተ እኮ እንዳትሄድ አንተ ጋሽ ጥጋቡ
ፈልገህ መጣህ?
እና ሩታን ፈልገን የመጣው ምን?
ሩታ እዚህ የለችም።
እና የት ነው ያለችው?
ባለቤቷ ያውቀው።
አንተ አይደለ እንደ ከቤቷ ይዘሃት የወጣው? ቪዲዮን አላየነው መሰለክ ነው ወይስ ለሌላው ሰው ብቻ ነው ቪዲዮ የምትሰሩት የሚመስልህ? እኛም እኮ እናየዋለን።
ኦ አያችሁት።
በዛ ላይ እሱ ሲመለስ ደግሞ ቤት ውስጥ አጥቷታል። ነገሮች
ለምን ጥሏት ሄደ? መጀመሪያ
ምን አገባ?
ስለዚህ ይሄን ጉዳይ አይመለከተኝም።
No no፣ ይኸውልህ
ካላገባኝ ይሄን ጉዳይ አያገባችሁ።
አንዴ ብቻ ሩታን እንጥራት።
እሺ ጥሩ ታጣ።
ለመጨረሻ ጊዜ ነው የምናወራት። በቃ ለመጨረሻ ጊዜ ፈልገናታል። በቃ እንድናወራት ፈልገናል። ጥራለን። ለመጨረሻ ጊዜ ነው እንድናወራት ፈልገናት። ጥራትና በቃ
ሩታን ጥራልንና እናናግራት።
ሩታ እዚህ የለችም አልኳችሁ።
እና የት ነች ያለችው?
ምን አውቃለሁ?
እንዴት አታውቅም?
ፈልጓታ ወይ ደግሞ
ዳኒ ስነ ስርዓትህን ያዝ። ደግሞ ጀመረክ አይደለ? ተነሳብህ።
ሰላም እንዴት ናችሁ? ውድ ቤተሰቦቻችን፣ የእነሱ ቤተሰቦች
አንድ ጊዜ አሁን ለምን አጠራለን?
የት እንዳለች አላውቅም እያልኳቸው በእውነት።
እንዴት አብራት አልነበርክ እንዴ? በቀደምስ ምግብ ቤት አብራችሁ አልነበራችሁ?
እሺ ልታገኛችሁ አልፈልግም ሩታ።
እንዴ እኮ እሷ ትመልስልን። ላገኛችሁ አልፈልግም ትበለን። አንዴ ብቻ ትምጣና ላገኛችሁ አልፈልግም ትበለን። ከዛም በኋላ አንመጣም እኛ።
ሊያገኙሽ ይፈልጋሉ ስላት ላገኛችሁ አልፈልግም አለች። እሺ ነይና ላታገኛችሁ እንደማትፈልጊ ንገሪ ስላት ማየት አልፈልግም አለች።
እኮ ከራሷ አፍ ይውጣ፣ በቃ ችግር የለም። እኛ ልታገኘን እንደማትፈልግ በቃ ከራሷ አፍ ይውጣና ችግር የለም።
ከራሷ አፍ እኮ ነው ያለችኝ። አዎ እንደዛ ብለህ ንገራቸው።
እሷ መታ እኛን ትንገረን፣ እንደዛ ብላ ትንገረን። ዳኒ
እኮ ነግራኝ እኮ ነው።
ትንገረን እኮ አሁን
እሷ ነች የነገረችኝ
እኮ ለእኛ ትንገረን፣ መታ እዚህ ጋር ትንገረን እኮ ነው። እኔ አሁን ቤት ማንኳኳት የሰው ቤት እንትን ማለት አልፈለግም። በቃ ለዛ
በቃ እንጃ እዚህም ትኑር አላውቅም። በዛ ላይ ቢሆን እዚህ ራሱ ብትሆን በዚህ ፀሐይ አትወጣም፣ ብርድ ነው አየሩ ይጋጭባታል።
ዳኒ፣ አትቀልድ። ሄደን ከምናንኳኳና ቤተሰብ ከምንበጠብጥ ጥራት።
Okay፣ ጭራሽ ሄዳችሁ ታንኳኩ ነው የሰው በር። ይህ እንደምታዩት ግቢ ነው። ክብራችሁን የምትፈልጉ ሰዎች ከሆናችሁ ሩታ የለችም፣ ክብራችሁን ይዛችሁ ትወጣላችሁ። አይ በር እናንኳኳለን።
አንዴ የለችም፣ አንዴ
አንተ ግን እንዴት ነው የምታወራው?
በር አንኳኳለሁ ረብሻለሁ የምትይ ጥበቃው አንጠልጥሎ
እንዴት ነው የምታወራው?
በቃ ከፈለገ ይጥራት፣ ካልፈለገ ችግር የለብንም።
ያስወጣሻል።
ይሰማኛል። አንድ ጊዜ የለችም፣ አንድ ጊዜ አለች ለምን ትለናለህ? አሁን አናግሬያት ነው የመጣሁት አላልክም እንዴ?
እና ታዲያ አሁን ምንድን ነው የምትለው?
የለችም
እዚህ ነው ያናገርኳት ያልኳት የት እንደሆነ በምን ታውቃላችሁ? እዚህ አይደለም እኮ አውርቻት ሊያገኙሽ ይፈልጋሉ እየደወሉልኝ ስላት ላያቸውም ላወራቸውም አልፈልግም አይመጥኑኝም ነው ምናምን አለች። ለምን እንደዛ እንዳለቻችሁ አላውቅም።
እሷ እንደማትል እርግጠኛ ነኝ። በቃ ጥራትና ለኛ ትበለን ችግር የለውም። ከዛም በኋላ ማናችሁንም አንከታተልም አንመጣም።
ልታያችሁ ካልፈለገች የምትመጣው እኮ ላለማየት እኮ ነው።
እኮ እሷ ትበለን።
አልመጣም እኮ ያለችው እናንተ ማየት ስለማትፈልግ ነው።
እሺ ብሎኳን ታንሳና ታውራው
እኮ ቢያንስ
ሞክርላችኋለሁ አዎ አንስታ እንድታወራችሁ ሞክራለሁ።
ሞክርላችኋለሁ።
ከቻላችሁ ቶሎ ውጡ። ማትወጡ ከሆነ ጥበቃ ያስወጣችኋል።
አንተ እያናገርን ነው ዳኒ፣ ስነ ስርዓት እንዴ እንዴት ነው የምታወራው?
ብዙ አቆ እንዳነኪኝ እንዳነኪኝ። ና brother ና። በክብር ትወጫለሽ ወይስ ያስወጣሽ?
አንተ ግን ጤነኛ አይደለህም እንዴ? ምን አይነት ብልግና ነው? ቆይ ቆይ ስማኝ ስማኝ ዳኒ፣ እየተፈጠረ ያለው ነገር ቆይ normal ነው አንተ በሰው ህይወት መሀል መግባት አለብህ
አለብህ? አትፈልግም ልጅቷ አትፈልግም ቡታጅራ ድረስ ጥሏት ሲሄድ ማሰብ ነበረበት።
እኮ ቆመህ አውራኝ።
ባዶ ቤት ቁጭ አድርጓት ሲሄድ ገባሽ አይደለ? አንቺ ደግሞ እሱን ተከትለሽ ስትሄጂ ቢያንስ ከሱ ጎን መኖር ያለባት እሷ እንደሆነች ማሰብ ነበረብሽ። ይሄ ጭንቅላታችሁ እንደማያስብ ነው የሚያሳየው። ገባሽ አይደል? አሁን እንዳልኳችሁ በክብር ትወጪ እንደው ትወጫለሽ። አይ በክብር አልወጣም ካልሽ ደግሞ ጥበቃው መጥቶ ያስወጣሻል። 2 ደቂቃ ነው የምሰጣችሁ እዚህ እንዳላችሁ።
ይሄ ልጅ ከመጣ እኮ በቃ መታመም ነው። ቤቷን አሳይቻለሁ እኮ ለምን አንገባም?
እዛ ገብተን ሌላ ችግር ላለመፍጠር እኮ ነው ጽጌ፣ እንጂ ማንኳኳት ምናምን እኮ አቅቶኝ አይደለም። ግን በቃ ሌላ ችግር ከሚፈጠር ብዬ ነው እሱን እንዲጠራልሽ ያደረኩት።
ታዲያ ምን ይበጣጠስብናል? እንዴት ነው ንግግሩ? ምንም ነገር መፍጠር ባለመቻሌ በጣም ይቅርታ ብሽ፣ እውነት በጣም ይቅርታ። በቃ መሄድ አለብን።
የተዋራረግሽ ዘመድ አሳጣሽ አላሳዝንሽም ወይ ማረፊያ እንደሌለው ተንሳፋፊ ያረግሽኝ አላሳዝንሽም ወይ ግፍ እንደዋልሽብኝ ግፍ ይጠብቅሻል አላሳዝንሽም ወይ እንደኔ ተላላ የት ይኖር መስሎሻል አላሳዝንሽም ወይ ባንቺ ሁሉን ረስቼ ዘመድ ጓደኞችን ትቼ ከሁለት አንድ ያጣረግሽ ወይኔ እኔ ቀረፍ አንገቴን ደፍቼ አላሳዝንም